ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ።
ማማ ማለት ከፍታ ነው። ከፍታ ማለት ደግሞ የሀገራችን ገበሬ በከፍታ ላይ ሆኖ አዝመራውን እንዴት እንደሚጠብቅ እያንዳንዳችን የምንገነዘበውና የምትገነዘቡት ነው ብለን እናምናለን። ማማ ጸረ አማራ የሆኑትን ቆርጦ ይታገላል። አማራ ከበባውን ሰብሮ በዘላቂነት ህልውናውን ማስከበር ከዚያም በማዕከላዊ መንግስት ላይ ወሳኝ መሆን መቻል አለበት። ይህን ማድረግ ከቻል ኢትዮጵያን በአራቱም ማዕዘን የሰላም ቀጠና እንደምትሆን ጥርጥር የለንም። የአባቶቻችን ታሪክም የሚያሳየን ይህንኑ ነው። በአማራ ላይ የሚካሄደው የዘር ጭፍጨፋ ለዓመታት የቀጠለው በእኛው ድክመት ነው። እንተባበር። አማራ የራሱ ሳተላይት እንዲኖረው እናድርግ። እስከዚያው ድረስ ግን like እና subscribe እንዲሁም share በማድረግ የማማ ቤተሰብ እንዲሆኑ እንጋብዞታለን። በዩቲዩብ የተቀመጠውን የማማ ውይይቶችን እንዲከታተሉ ሁልጊዜም ግብዣችን ነው። ታዲያ ማማ ከፍታ ነው። አማራውን ወደ ከፍታ ይዘን እንንቀሳቀስ። ለዚህም ከኛ ጋር ይቁሙ።